በዚህ ግቢ ቆይታችሁ ደግሞ ራሳችሁን ለመለወጥ፣ ብቁ ዜጋ ለመሆን፣ የባህሪ ለውጥ ለማምጣት፣ ካላችሁበት ህይወት ለመምጣት በፈቃደኝነት በዚህ ግቢ የተገኛችሁ ሴት እህቶቻችን እናንተን ደግሞ እንኳን ደህና መጣችሁ ለማለት ፈልጋለሁ። Good Samaritan Family Support Organization እንደ ተቋም ከተቋቋመ 6 ዓመታትን አስቆጥሯል። ነገር ግን እንደ ተቋም ከመቋቋሙ በፊት በርካታ የበጎ አድራጎት ስራዎችን ለ4 ዓመታት ሲሰራ ቆይቷል። ይህም ደግሞ የተጀመረው በእኔና በውድ ባለቤቴ በነቢይ ሱራፌል መኖሪያ ቤት ውስጥ አንዲት ሴት በመርዳት የተጀመረ፣ ከዛም አልፎ ብዙ ሰዎችን በመኖሪያ ቤታችን በማምጣት፣ በመደገፍ፣ በማስተማር፣ በመለወጥ የተጀመረ ራዕይ ነው። ባለፉት 6 ዓመታት ውስጥ የተለያዩ በርካታ የልማት ስራዎችን ሲሰራ ቆይቷል። እንደዚሁም በርካታ የማህበረሰብ ችግሮችን እየፈታ የቆየ ተቋም ነው። ከነዚህም ያክል ለመጥቀስ ያክል በጣም በጥቂቱ ጊዜያችሁን አልወስድም፣ በጣም ደክሟችኋል። 300 የሚሆኑ ሴቶችን ከጎዳና ላይ በማንሳት፣ ከጎዳናና እንደዚሁም ህይወትና ኑሮ አስገድዷቸው በማይፈልጉት ስራ እየሰሩ በወሲብ ንግድ ሲተዳደሩ የነበሩ ሴቶችን ከዛ ህይወት የማውጣትና የተለያዩ ስልጠናዎችን በመስጠት በማዕከላችን አምጥተን ከ6 እስከ 8 ወር ለሚሆን ጊዜ የሙያ ስልጠና፣ የ vocational school training እንዲያገኙ በማድረግ፣ መሰረታዊ የኑሮ ስልጠና እንዲያገኙ በማድረግ፣ ራሳቸውንም አግኝተው ወደ ማህበረሰቡ እንዲቀላቀሉ፣ ወደ ማህበረሰቡ ደግሞ በሚቀላቀሉበት ጊዜ የተለያየ የገቢ ማምጫ መስኮች ላይ ተሰማርተው ራሳቸውን እንዲችሉ፣ ራሳቸውን ችለው ከራሳቸውም አልፈው ለሌሎች እንዲተርፉ ማድረግ ችለናል። እንደዚሁም ደግሞ 764 ህጻናትን በአዲስ አበባ ከተማ፣ በተጨማሪ ደግሞ 50 ህጻናትን ከወላይታ ጎዳናዎች ላይ በማንሳት በድምሩ 814 ህጻናትን ከጎዳና ላይ በማንሳት፣ እነዚህን ህጻናት ቤተሰብ ያላቸውን ቤተሰብ በማፈላለግ፣ ቤተሰብ ለሌላቸው ደግሞ አሳዳጊ በመፈለግ፣ እንደዚሁም ደግሞ የተወሰኑትን ደግሞ በዚህ ተቋም ውስጥ በማስቀረት እነዚህ ልጆች ከጎዳና ተነስተው ካለባቸው የተለያየ ሱስ ወጥተው ወደ ራሳቸው ተመልሰው መሰረታዊ የኑሮ ክህሎት ስልጠና አግኝተው ትምህርት እንዲማሩ በማድረግ፣ የጤና ትምህርት አግኝተው፣ የስነ ልቦና ድጋፍ አግኝተው በርካታ ስልጠናዎችን ካገኙ በኋላ እነዚህን ህፃናት ዳግም ወደ ትምህርት ገበታቸው ላይ መመለስ። ህፃናት ልጆች ጎዳና ላይ ስናይ በጣም ያማል አይደለ? ትንንሽ ጨቅላ ልጆች ህፃናት በትምህርት ገበታቸው ላይ ነው መገኘት ያለባቸው። ነገር ግን በጣም በርካታ ህፃናት ነው እኛ በጎዳና ላይ የምናገኘው። ህፃን ልጅ ደግሞ ካልተማረ ነገ ምን ሊሆን ይችላል? በዚህ ዘመን ያልተማረ ልጅ ምን ሊጠብቀው ይችላል ብሎ ማሰብ ይቻላል። እና በጣም የብዙ ህፃናት ልጆች ህይወት እንዲቀየር፣ ፍጻሜያቸው እንዲስተካከል መሆን ችለናል። በዚህም ደግሞ ውጤታማ ስራን ሰርተናል። ከዛም ባለፈ ብዙ ስራዎች የአቅመ ደካማ ቤቶችን የማደስ፣ እንደዚህ እንደምናየው አይነት ደግሞ የምገባ ማዕከል፣ የሰው ልጅ በቀን ሶስቴ መመገብ የሚችልበትን የምገባ ማዕከል መስራት፣ የተለያዩ ስራዎችን ሰርተናል። የዛሬው ደግሞ መርሃ ግብራችን እነዚህ በእኛ ግቢ የነበሩ የምናያቸው ቆንጆ ቆንጆ ህፃናት፣ ትላንትና ግን ስናገኛቸው በጣም በአስከፊ ህይወት የነበሩ፣ ከዛ አስከፊ ህይወት እንዲወጡ በጎዳና ላይ ህይወታቸውን ይመሩ የነበሩ፣ በጣም ለአልባሌ ሱስ የተጋለጡ፣ ይሄ ሱስ ደግሞ የጤናም ቀውስ ያመጣል፣ አይምሯቸውንም ያደነዝዛል። ለብዙ ነገር ተጋላጭ የነበሩ፣ በብዙ ጥቃት ውስጥ የነበሩ ልጆች ነበሩ። ዛሬ እንደዚህ አምሮባቸው የምናየው እነዚህ ልጆች ራሳቸውን እንዲያገኙና ካሉባቸው ማንኛውም አይነት ባዕድ ሱሶች ሙሉ በሙሉ ነፃ ወጥተዋል ዛሬ ላይ። ስለዚህ እነዚህ ልጆች ቤተሰብ ተገኝቶላቸዋል። ከቤተሰብ የመቀላቀል ስራ እንሰራለን። እነዚህ ልጆች ከቤተሰብ ስንቀላቅል ደግሞ እነዚህ ልጆች ወደዚህ ወደ ጎዳና የመጡበት ችግር ምንድን ነው የሚለው ጥናት ተደርጎ አብዛኛው ልጆች ወደ ጎዳና የሚወጡት በኢኮኖሚ ችግር ስለሆነ እዛው ባሉበት እንዲቆዩ ቤተሰብን በኢኮኖሚ እንደግፋለን። እያንዳንዱ ልጅ ወደ ቤቱ ሲሄድ ለቤተሰቡ የኢኮኖሚ ድጋፍ እናደርጋለን። ይህ ደግሞ እናት አባት የሌለው አክስት፣ አጎት፣ extended የሆነ family ሰርቶ ልጁን ማስተማር አለበት። እነዚህ ልጆች ዳግም ወደ ጎዳና አይመለሱ። እነዚህ ልጆች ዳግም ወደ ጎዳና እንዳይመለሱ ከወረዳዎች ጋር፣ ከዞኖች ጋር፣ ከትምህርት ቢሮዎች ጋር፣ ከሴቶች ህፃናት፣ ከፍትህ ቢሮዎች ጋር የተለያየ connection ተፈጥሮ ልዩ ክትትል ይደረግባቸዋል። ወደ ጎዳና ዳግም እንደማይመለሱ በጣም እርግጠኛ ነን።
ልጆች በጣም ትናፍቁናላችሁ። ከዚህ ስትሄዱ በጣም በጣም ነው የምትናፍቁን፣ በጣም ነው የምንወዳችሁ። እንኳን ለዚህ ያበቃችሁ። ነገ ደግሞ በጣም ትልቅ ደረጃ ላይ እንደምትደርሱ በጣም ተስፋ አለኝ። ትልቅ ደረጃ ላይ ደርሳችሁ እናንተም ለአገር የምትጠቅሙ እንደዚህ ደግሞ ለሌሎችም የምትተርፉ ልጆች እንደምትሆኑ በጣም እርግጠኛ ነኝ። በያላችሁበት በየሀገራችሁ በየቤታችሁ መጥቼ ሁላችሁንም አያችኋለሁ። እንደገና ደግሞ ሴቶች እንኳን ደህና መጣችሁ። በጣም ደስ ብሎናል እናንተን ስንቀበላችሁ። በእርግጠኝነት የምነግራችሁ እናንተ ሴቶች እዚህ ግቢ የሚደረግላችሁ ነገር በትክክል ከተከታተላችሁ ከዚህ ቀደም እንደነበሩት ሴቶች እናንተም ተለውጣችሁ ለብዙዎች የምትተርፉ ትሆናላችሁ። ሴት ልጅ ደግሞ ትንሽ ድጋፍ ከተደረገላት ራሷንም መለወጥ ለቤተሰብም ለሀገርም ለምንም ትተርፋለች እና የሚደረግላችሁን ነገር በሙሉ በመጠቀም የተዘጋጀላችሁን እድል ተጠቅማችሁ ራሳችሁን እንድትለውጡ አደራ እላለሁ። ስላዳመጣችሁኝ በጣም ነው አመሰግነው። ጥሪያችንን አክብራችሁ እዚህ የተገኛችሁ እንግዶቻችን ሁላችሁንም እንኳን ደህና መጣችሁ። በጣም እናመሰግናለን። እግዚአብሔር ይስጥልን ለማለት ፈልጋለሁ። ሌላው ውድ ባለቤቴ ነቢይ ሱራፌልን በጣም ላመሰግነው ፈልጋለሁ። በሁሉ ነገር ከኔ ጋር በመሆን በብዙ እያገዘኝ ስለሆነ በዚህ አጋጣሚ thank you ለማለት ፈልጋለሁ። ከዛ በመቀጠል በዚህ ግቢ ያላችሁ staff ኦች በጣም ቃላት የለኝም ለእናንተ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
አይ ለእናት የሚጨበጨብ ጭብጨባ በጣም ያንሳል፣ ያንሳል፣ በደንብ ያንሳል። አዎ እንደዚህ ነው። አመሰግናለሁ። ያው አዲስ ህይወት የሚጀመርበት ጊዜ ነውና ለእናንተ መልካሙን ሁሉ ለመመኘት ነው ዛሬ ይህንን ፕሮግራም ያዘጋጀ ነው። የክብር እንግዳ ጋብዘንላችኋል። እንደው ከመጣልን አይቀር ከሱ አፍ የሚወጡ ብዙ ቃላቶች የብዙዎቻችንን ህይወት በብዙ መንገድ ቀርጿል፣ በብዙ መንገድ shape አድርጎናልና ፓስተር ዳዊትን እስኪ እንዴት ነው የምትቀበሉት? በክብር ወደ መድረክ ጋብዙልኝ።
እግዚአብሔር ይባርክልን። እባካችሁ ቆዩ። ተባረኩ፣ ክበሩ፣ ቁጭ በሉ። እንደምን ዋላችሁ? በተለይ ዛሬ ወደ ቤተሰብ የምትቀላቀሉ 128 ድንቅ ልጆች እንዲሁም ደግሞ 320 የምትሆኑ ሴት እህቶቻችን ወደዚህ ግቢ ራሳችሁን ለመቀየር ራሳችሁን ለመለወጥ የመጣችሁም እንኳን ደህና መጣችሁ፣ የምትሄዱም አንድ ላይ እስቲ አጨብጭቡላቸው ለሁሉ። ዛሬ እዚህ ስፍራ በመገኘቴ እጅግ በጣም ደስተኛ ነኝ። ያው ዶክተር መክሊትና ነቢይ ሱራፌል ከወጣት ወይም ከልጅነታቸው ጀምሮ አውቃቸዋለሁ። በብዙ በእግዚአብሔር መንግስት ላይ ሲያገለግሉ የቆዩ ናቸው። አሁን ደግሞ ከአገልግሎቱ ጋር ምንም አገልግሎቱን በማያጎድል መንገድ ራሱ የኛውም እንደ ትልቅ አገልግሎት በጣም ትልቅ ስራ እየሰራችሁ ስላላችሁ እግዚአብሔር አምላክ ይባርካችሁ ለማለት እወዳለሁ። እናንተ በጣም የሰው ልጅ የመጨረሻው እርካታ ሰውን መርዳት ነው። በምንም ነገር ስለማይገኝ ማለት ነው። ለዚህ ነው የተለያዩ የምናውቃቸው እውቅና ድንቅ የሆኑ የሆሊውድ አክተሮችም ሳይቀር ገንዘቡን አግኝተውት diamond ኡን አድርገው የመኪኖቻቸውን አንዳንድ ነገሮች በ diamond ለብጠው የሱቅ ሙሉ ዕቃ ገዝተው ፋሽን ለብሰው ፀጉራቸውን 10 አይነት ልብሳቸውን የተለያየ አድርገው ጨርሰው ምንም እርካታ ሳያገኙ መጨረሻ ላይ ግን ወደ ተለያዩ ሀገሮችና እንዲሁም ወደ አፍሪካ መጥተው የወደቁ ህፃናቶችን ወይም ወላጅ የሌላቸውን ህፃናት ይዘው ወላጅ ለመሆን ይሄዳሉ። ስለዚህ እርካታ ያለው ራሳችንን መሳይ ክቡር የሆነውን የሰው ልጅ በመርዳት ላይ ነው ማለት ነው። ስለዚህ እንደዛ አይነት ደስታ የለም እና ትልቅ ደስታ የሚሰጥ፣ ትልቅ እረፍት የሚሰጥ ነገር ነው ሰው መርዳት። አይደለም በእንደዚህ አይነት ትልቅ መልኩ ዝም ብላችሁ አንድን ሰው እንኳን ለዕለት ምሳውን ብትችሉለት ያ ሰው ያለውን ደስታ ማየት የሚሰጣችሁ ደስታ ከፍተኛ ነው። ስለዚህ እድል ነው እንደዚህ አይነት ስራ መስራት። ግን እኔ ሲደንቀኝ የነበረው በጣም ከባዱ ነገር ገንዘብ ኖሮ መስጠት፣ ገንዘብ ኖሮ ሰውን ማቋቋም ቀላል፣ ግን በአንድ ቦታ ላይ ይዞ ይሄ ሁሉ እነዚህ እህቶች፣ እነዚህ ሁሉ ህፃናቶች፣ እንግዲህ እንደምታውቁት አንድና ሁለት ሶስትና አራት ልጆች እንኳን በየቤታችን ኖረው የጤና ጉዳያቸው ያሳስበናል። የካራክተራቸው ጉዳይ ያሳስበናል። እጅግ በጣም አስጨናቂ ነው። እነዚህን ሁሉ ልጆች ደግሞ እንደ እናት፣ እንደ አባት፣ እንደ ወንድም፣ እንደ ታላቅ፣ እንደ ታናሽ ሆኖ በግቢ ውስጥ ተገኝቶ መንከባከብ ማለት ቀላል አይደለም። ካየኋቸው ቪዲዮዎች መካከል ደግሞ ልጆቻችሁን ጭምር ይዛችኋቸው በሌሊት ወጥታችሁ በተለይ በክረምቱ ልጆች ዝናብ በሚዘንብበት ዶፍ በሚወርድበት ቦታ ላይ ተኝተው እናንተ እንዴት እኛ በሞቀ አልጋ ውስጥ እንተኛለን ብላችሁ የህሊና ጉዳይ ከልብ አሳስቧችሁ ወጥታችሁ እነዛ ልጆች አይታችሁ ከመካከላቸውም ደግሞ እንዴት ዛሬ እዚህ ውስጥ ማደር ይችላሉ ብላችሁ ይዛችኋቸው ውስጥ መጥተው ያየናቸው ነገሮች እጅግ በጣም ድንቅ ናቸው። ለሾውም ቢሆን እንኳን አይቻልም፣ እንደሱ ለሾውም አይቻልም። ማለት ካሜራ ይዞ ወጥቶ show ለማድረግም አይመችም። የአንድ ቀን እንቅልፍም ዝም ብሎ ቀላል ስላልሆነ ማለት ነው። እና ትልቅ ዋጋ ያለው ነው። ከአምላክም ዘንድ ትልቅ ዋጋ ያለው ነው። ሌላም የሚያየውም ደግሞ ይታነጽበታል። እሱም እንደዚህ አይነት መልካም ስራ ለመስራት በልቡ ይነሳሳል ማለት ነው። ስለዚህ በተለይ እዚህ ያላችሁ ወጣት ህፃናት ልጆች አሁን ያላችሁበት እድሜ ዝም ብሎ ህፃን ልጅ ጡጦ እንደሚጠባ ልጅ አይደለም። ታስተውላላችሁ። አይምሯችሁ በጣም sharp ነው። አንድ እናንተ ጎዳና ላይ በነበራችሁ ሰዓት ቤት ውስጥ ያለ ልጅ የሚያገኘውን እናንተ ላታገኙ ትችላላችሁ። ግን ደግሞ በተለያዩ ነገሮች ለምሳሌ ቤት ውስጥ ያለ ልጅ ወደ አስፋልት ቢሄድ በአንድ መኪና ሊገጨው ይችላል። እናንተ ግን መኪና እንዴት ማለፍ እንደምትችሉ ብዙ ነገር ደግሞ በዛው ልክ አይምሯችሁን እዛ ቦታ ላይ አስፍቶታል። እንዴት ምን ማድረግ እንዳለባችሁ፣ እንዴት ማደግ እንዳለባችሁ ብዙ ነገር እዛም ስፍራ ተምራችኋል ብዬ አስባለሁ። እዚህ ደግሞ ከመጣችሁ በኋላ ሱሶችን ጥላችሁ character ኣችሁን አስተካክላችሁ አይምሯችሁን ባርኮላችሁ ከዚህ ወደ ቤተሰቦቻችሁ ስትሄዱ ዳግመኛ የጎዳናን ሕይወት ለማሰብ ሳይሆን ወደ ጎዳና የሚያስቡ ልጆችን ወደ ጎዳና እንዳይወጡ በመምከር ትልቅ ስራ የምትጀምሩት ከዚሁ እድሜያችሁ ጀምሮ ነው ማለት ነው። ስትሄዱ ቤተሰቦቻችሁ በተለያየ ነገር ውስጥ ሊኖሩ ይችላሉ፣ በተለያየ ችግር ውስጥ ሊኖሩ ይችላሉ። እናንተ ደግሞ ቤተሰቦቻችሁን የምታግዙ፣ ቤተሰቦቻችሁን የምትረዱ፣ ለቤተሰቦቻችሁ የምትታዘዙ እንድትሆኑ አደራ ልላችሁ እወዳለሁ። እርግጠኛ ነኝ እናንተ ወጣት ሕፃናቶች ልጆች ነገ ሌላ ቀን ነው። እናንተ ነገ ለብዙዎች በረከት ትሆናላችሁ። እህቶችን ዛሬ ሁኔታዎች ናቸው እዛ ደጅ ላይ ያወጣችሁ እንጂ እናንተ እግዚአብሔር የጠራችሁ የተለያየ በጣም ድንቅ ድንቅ ዓላማ አለ እግዚአብሔር በእናንተ። ስለዚህ ነገ ትልልቆች ስለምትሆኑ፣ ነገ ለብዙዎች በረከት ስለምትሆኑ መጽሐፍ ቅዱሳችን ሲናገር አብርሃምን ከጠራው በኋላ እባርካለሁ ብሎ አላቆመም። እየሰማችሁ ነው። አብርሃምን እግዚአብሔር ጠራውና እባርካለሁ ብሎ አይደለም ያቆመው፣ ለበረከትም አደርግሃለሁ ነው። እኛ እንድንባረክ ብቻ ሳይሆን ለብዙዎች በረከት እንድንሆን እግዚአብሔር በእያንዳንዳችን ውስጥ የተለያየ ጸጋ አስቀምጦብናል። የጸጋው ባለቤት የተባረከ ይሁን። አሜን። ስለዚህ አደራ እላችኋለሁ። እዚህም ልትሰለጥኑ አሁን ወደዚህ የምትገቡ 300 እህቶቻችን፣ እንዲሁም ከዚህ በፊት የነበራችሁ እህቶቻችን even እናንተ በአጋጣሚ የሚሆን ሳታውቁም ሊሆን ይችላል የተወለዱትና አሁን በቅፋችሁ ያሉት ህፃናቶች ሳይቀሩ ነገ የትውልድ መፍትሄ እንደሚሆኑ በጣም እርግጠኛ ነኝ። መጽሐፍ ቅዱሳችን መሳፍንት መጽሐፍ ላይ ስትሄዱ ዮፍታሔ የሚባል የአንዲት የጋለሞታ ልጅ የነበረ አለ። እሱ ሰው እንዴት እስራኤልን እንደታደገ ገብታችሁ ማየት ትችላላችሁ።
ኃያላን ከእናንተ ይወጣሉ። የምድር በረከቶች ናቸው እናንተ የወለዳችኋቸው ልጆች። እግዚአብሔር ታሪክ የሚቀይር አምላክ ነው። ራሳችሁን ግዙ፣ አስቸጋሪዎች አትሁኑ። በተቻላችሁ መጠን ትንሽ እዚህ ጠብ የምትደረግ እገዛ እናንተ ግን ተቀብላችሁ ለብዙ ልታደርጓት ትችላላችሁ። አደራ፣ እግዚአብሔር ከእናንተ ጋር ነው። ወደ ቤታችሁ የምትሄዱ ልጆች ዛሬ ይህችን ቀን አስታውሷት። ነገ መክሊት ጋር መጣችሁ ወይም ሱራፌል ጋር መጣችሁ ወይም እዚህ ዛሬ እዚህ event ላይ የነበርን ሰዎች ጋር መጣችሁ፣ ያኔ እኮ እናንተ እኛ ወደ ቤታችን በምንሸኝ ሰዓት እንኳን እንደውም አንተ እንኳን ንግግር አድርገህ ነበር እኮ ፓስተር ዳዊት፣ እኔ አርጅቼ ሊሆን ይችላል። የሰማችሁ እናንተ ደግሞ ወጣቱ ናችሁ። ትልልቅ የልጆች ማሳደጊያ እንደዚህ እህቶችን የሚቀበሉ ተቋማትን ከመክሊት አይታችሁ እናንተም ኮርጃችሁ አሜን ሰርታችሁ ያኔ ደግሞ እኛም ደግሞ በስተርጅና በስተሽምግልና መተን እናንተ ያኔ እኮ አንተ እንደዚህ ነበርክ፣ እኔ እኮ እዛ ወደ ቤታቸው ከተሸኙት መካከል እኮ ነኝ ብላችሁ የምትናገሩ እንደምትሆኑ ጥርጥር የለኝም። የምድሪቷ ጠቅላይ ሚኒስትሮች፣ የመከላከያ ሚኒስትሮች አሜን ግድ የላችሁም አሜን በሉ። የፖሊስ አዛዦች አሜን፣ በጽድቅ የምትፈርዱ ዳኞች፣ የምታገለግሉ አገልጋዮች፣ በየከተሞቻችሁ፣ በየክፍለ ከተሞቻችሁ፣ በየቀበሌዎቻችሁ የፍትህ ተቋማትን የምትይዙ እውነተኞች፣ በጽድቅ የምትፈርዱ፣ ጾታ፣ ዘር፣ ቋንቋ፣ ሃይማኖት ሳትለዩ በእውነት የምትፈርዱ፣ በፍርድ ዙፋን የምትቀመጡ የምድሪቷ እውነተኛ ዳኞች፣ የፍትህ አካላት ሆናችሁ እንደምትገለጡ እኔ እርግጠኛ ነኝ። ሐኪሞች አሜን ልጆች፣ ከእናንተ ውስጥ ዶክተሮች ይወጣሉ። ከእናንተ ውስጥ ሀገር የሚመሩ ይወጣሉ። እኔ እዚህ ጋር የቆምኩት፣ እናንተ ቤት የቆምኩት እኔ ትናንትና ምንም ከእናንተ የተለየ ነገር የሌለን ከማይረባ ሰፈርና ከማይረባ character ውስጥ ነው እግዚአብሔር አውጥቶ እዚህ ዛሬ በእናንተ ቤት ቆመን እንድንናገር ያደረገን። እና እግዚአብሔር ሰው አይንቅም፣ ሰው አይንቅም። ራሱ ኢየሱስ ክርስቶስ በበረት ተወልዶ ነው ይህን ሁሉ የዓለም ሕዝብ መድኃኒት የሆነው። ስለዚህ እንደው አደራ ልላችሁ እፈልጋለሁ። እግዚአብሔር በሕይወታችሁ ትልቅ ስራ ይሰራል። አሜን ልጆች፣ በቃ እግዚአብሔር ከእናንተ ጋር ነው። እንወዳችኋለን፣ እንጸልይላችኋለን፣ ሁል ጊዜ እናስባችኋለን። በርቱ። እግዚአብሔር ለእናንተም ለቤተሰቦቻችሁ መከናወን ይስጣችሁ። እህቶቻችንም በርቱ። በጣም ደስ ብሎኛል። እወዳችኋለሁ። አመሰግናለሁ።
በደንብ አጨብጭቡ። በደንብ እናመሰግናለን። እስኪ የምትሄዱ ልጆች አንድ እጃችሁን እስኪ ወደ ላይ አሳዩኝ። እስኪ የምትሸኙ ልጆች። Wow! እሺ፣ ቅድም ፓስተር በጣም ብዙ ነገሮች ብዙ ሙያዎችን እያነሳ ነበር አይደለ? አይደለ? እሺ፣ ዝቅ አድርጉት እጃችሁን።